ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቆታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
እንዴት አላችሁ የተወደዳችሁ? ስለ ሪያል ማድሪዱ ፌዴ ቫልቬርዴ ጥቂት ማንሳት የሚገባ ይመስለኛል። ምክንያቱም የሻቢ አሎንሶን መሾም ተከትሎ ብዙ ያልበጀው ይመስል የነበረው ቪኒሺየስ ጁኒዮር ነው። እንደምታውቁት የመጀመሪያዎቹ ጨዋታዎች ላይ ወይ ቀይሮ ያስወጣዋል ወይ በአንዳንድ ጨዋታዎች ላይ ቀይሮ ያስገባዋል እንጂ በካርሎ አንቼሎቲ ዘመን እንደነበረው የአይነኬነት ስፍራው ተቀምቶ ነበር። በተደጋጋሚ በሚደረጉ ጨዋታዎች ላይ ሮድሪጎን የግራ ክንፍ ተጫዋች አድርጎ ከቪኒሽየስ ጋር ያፈራርቀው ነበር። ስለዚህ በሻቢ አሎንሶ መሾም የተነሳ በሪያል ማድሪድ የነበረው hierarchy ጥቂት የተዛነፈ የሚመስል ተጫዋች ቪኒሺየስ ጁኒዮር ነበር። በዚህ ምክንያት ይመስለኛል ስለ ፌዴሪኮ ቫልቬርዴ ብዙ አናወራም። ፌዴሪኮ ቫልቬርዴ ለነገሩ አሎንሶ በተሾመ ጊዜ በመጀመሪያው የዓለም የክለቦች ዋንጫ ውድድር፣ የሻቢ አሎንሶ የመጀመሪያው የሪያል ማድሪድ አሰልጣኝነት በዩናይትድ ስቴትስ የተደረገው የዓለም የክለቦች ዋንጫ እንደነበር እናስታውሳለን። 4 ወር ብቻ ነው ሻቢ አሎንሶ በጠቅላላ በኃላፊነት የቆየው። ግን የፌዴ ቫልቬርዴን የአሎንሶ ዘመን የተጫዋችነት ታሪክ በሁለት ከፍሎ ማየት የሚቻል ይመስለኛል። 4 ወር ብቻ ቢሆንም የዓለም የክለቦች ዋንጫና ከዓለም የክለቦች ዋንጫ በኋላ ያለው ብሎ መከፋፈል የሚቻል ይመስለኛል። በዓለም የክለቦች ዋንጫ ተጫዋቹ ለው ሪያል ማድሪድ በግማሽ ፍጻሜው በፓሪስ ሳን ዠርማን በሰፊ ውጤት ተሸንፎ ከውድድር ውጭ ቢሆንም ነገር ግን ጥሩ ከተጫወቱ የሪያል ማድሪድ ተጫዋቾች መካከል አንደኛው ፌዴ ቫልቬርዴ ነበር። እንዲያውም አስታውሳለሁ ከዩቬንቱስ ጋር ጨዋታው ከተደረገ በኋላ በመቀስ ምት ጎል ለማስቆጠር ተቃርቦ ነበር። በጣም ደስተኛ ነኝ፣ የአዲሱን አሰልጣኝ አጨዋወት እየወደድኩት ነው የሚል አስተያየት ሰጥቷል። እና አንድ ተጫዋች በአእምሮ ደስተኛ ከሆነ ሁሉም ነገር ይፈሳል፣ flow ይኖረዋል የሚል አስተያየት ሰጠ። አሁን እንደዛ እየሆነ አይደለም። በቀደም ከቪያሪያል ጋር የተደረገው ጨዋታ ላይ ሪያል ማድሪድ ከማድሪድ ደርቢ ውጭ ባሉት ጨዋታዎች ላይ ያሳየውን አይነት performance ነው ያሳየው። ከፍተኛ intensity ነበረው። ኳስ በከፍተኛ መጠን ይቆጣጠር ነበር። ምናልባት የቪያሪያሉ አሰልጣኝ የጨዋታ እቅድም ለዚህ ሳያግዝ አልቀረም። ምክንያቱም እንደ ጆርጅ ሚካታውዜና ኒኮላ ፔፔ አይነቶቹን ተጫዋቾች ተጠባባቂ ወንበር ላይ አድርገው በብዙ ቁጥር ለመከላከል፣ በመልሶ ማጥቃት ለማጥቃት ሞክረው ስለነበር፣ ሀሳባቸው እንደዚያ ስለነበር እና የቪያሪያል ዲኤንኤም እንደዛ ያለ ነው። ባለፈው የውድድር ዘመን ሶስተኛው ብዙ ጎል ያስቆጠረው ቡድን ቪያሪያል ነበር፣ ግን 13ኛ ነበር በ possession። ስለዚህ ጥሩ ለመጫወት ብዙ ኳስ መቆጣጠር አይጠበቅበትም። ግን ይሄኛውን የበለጠ ወደ ጽንፍ የወሰደ፣ ዋና creative ተጫዋቾቹን ቀይሮ ብቻ አስገብቶ የተጠቀመ ነው። ስለዚህ ሪያል ማድሪድ የበለጠ possession dominant ቢሆን ያንን ያህል የሚያስገርም አይደለም። ግን ቫልቬርዴ እዛ ቦታ ላይ የቱ ቦታ ይጫወታል፣ እዛ ጨዋታ ላይ የትኛው ሚና ይሰጠዋል የሚለው ይጠበቅ ነበር፣ በተለይ ማድሪድ ላይ አተኩሮ በሚጽፉ ብዙሀን መገናኛዎች በኩል። ምክንያቱም ሪያል ማድሪድ ሁለት የመጀመሪያ ተመራጭ የቀኝ መስመር ተከላካዮቹን በጉዳት ምክንያት አጥቷል። በቅርብ ጊዜ ዳኒ ካርቫሃል፣ ከዚያ ቀደም ብሎ ትሬንት አሌክዛንደር አርኖልድ፣ ደግሞ ሉካስ ቫስኬዝም ከሪያል ማድሪድ ለቋል። ስለዚህ ከሁሉም ቦታዎች የበለጠ ጥሩ ይጫወታል ይሉታል ፌዴ ቫልቬርዴን በዚህ ሚና በቀኝ መስመር ተከላካይነት። እሱ ደግሞ በቅርብ ጊዜ በተደረጉ ቃለ ምልልሶች ላይ የቀኝ መስመር ተከላካይ ሆኖ መጫወት እንደማይፈልግ፣ ይህንንም ለሻቢ አሎንሶ እንደነገረው እና ከዚህ በኋላ የቀኝ መስመር ተከላካይ ሆኖ መጫወትን እንደማይመርጠው ሲናገር ነበር። ግን ሁኔታው አስገዳጅ ነውና እዛ ጨዋታ ላይ የቀኝ መስመር ተከላካይ ሆኖ ተጫወተ። ምናልባት ይሄኛው የላሊጋ season ከተጀመረበትም ጊዜ ጀምሮ ፌዴ ቫልቬርዴ ጥሩ የተጫወተው፣ በጣም ጥሩ የተጫወተው በዚያ ጨዋታ ነው ማለት ይቻላል። ብዙ ኳስ የነካበት፣ ብዙ pass ያደረገበት፣ ብዙ የጎል ሙከራ ያደረገበት፣ ብዙ ኪሎ ሜትር የሸፈነበት ጨዋታ የቀኝ መስመር ተከላካይ ሆኖ የተጫወተበት ጨዋታ ነው። ስለዚህ paradoxical ነው ነገሩ። አማካይ ሆኖ ከሚጫወትበት performance ኡ ይልቅ የቀኝ መስመር ተከላካይ ሆኖ ሲጫወት ጥሩ ይጫወታል። ለዚህ ነው አንዳንድ ሰዎች የእሱ best position የቀኝ መስመር ተከላካይ ሆኖ መጫወት ነው የሚል አስተያየት የሚሰጡት። አንቸሎቲ ሰባት የተለያዩ ቦታዎች ላይ መጫወት የሚችል ተጫዋች ነው ብለው በተለያዩ ቦታዎች ላይ ስለመጫወት ክህሎቱ ይናገሩለታል። በጠቅላላው ግን ደስተኛ እንዳልሆነ በቅርብ ጊዜ በሰጠው አንድ ቅድመ ጨዋታ ጋዜጣዊ መግለጫ ላይ ማስተዋል ይቻላል። በቀደም ከካይራት አልማቲ ጋር የቻምፒየንስ ሊግ ጨዋታ ነበርና ከዛ ጨዋታ አስቀድሞ በነበረው ጋዜጣዊ መግለጫ ከሪያል ማድሪድ ተጫዋቾች መካከል ተወክሎ ጋዜጣዊ መግለጫውን የሰጠው እርሱ ነው። ደስተኛ አይደለሁም፣ እንዴት እየተጫወትኩ እንደሆነ እገነዘባለሁ። ተጫዋቾች በመጥፎ performance ኣቸው ማግስት ስለሆነው ነገር አሰልጣኝ እንዲነግራቸው እንኳ አይጠብቁም፣ ያውቁታል መጥፎ ሲጫወቱ። ስለዚህ ነገሮች በጥሩ ሁኔታ እየሄዱ እንዳልሆነ አውቃለሁ የሚል አስተያየት ሰጥቷል። ስለዚህ ይሄ የዓለም የክለቦች ዋንጫ ላይ ከዩቬ ማግስት ከነበረው ንግግሩ በጣም የተለየ ነው። በጣም ደስተኛ ነኝ፣ በአእምሮ አንድ ሰው ደስተኛ ከሆነ ሁሉም ነገር ይሰምርለታል ከሚለው ንግግሩ በጣም የተለየ ነው እና ከዚህ ከካይራት አልማቲ በፊት በነበረው ቃለ ምልልስ ማግስት አሰልጣኝ ሻቢ አሎንሶ ተጫዋቹን የመጀመሪያ አሰላለፍ ውስጥ እንኳ አላካተተውም። ግን ለወትሮ በጣም እንከን አልባ በሆነ professional ምግባሩ የሚታወቀው ፌዴ መለገም ተስተዋለበት ይላሉ አንዳንድ ብዙሃን መገናኛዎች። ለምሳሌ ተጫዋቾቹ በሚያሟሙቁበት ጊዜ ወይም የ subs rondo የሚባል፣ ተቀያሪ መሆናቸውን የሚያውቁ ተጫዋቾች ጨዋታው ከመጀመሩ በፊት እዛው ሜዳ ላይ ሮንዶ ይሰራሉ፣ ወይም እኛ መሀል ባልገባ እንደምንለው አይነት ነገር፣ እዛ ውስጥ አልተሳተፈም ተጫዋቹ። እና ከቪያሪያል ጨዋታ በፊት ሻቢ አሎንሶ ስለዚህ ጉዳይ ተጠይቆ ሁሉም እዛ ሮንዶ ውስጥ እንዲሳተፍ እፈልጋለሁ ብሎ ተጫዋቹ ባደረገው ነገር ደስተኛ እንዳልሆነ ተናገረ። ከዚያ ጨዋታው እየተደረገ፣ እንግዲህ አልተሰለፈም። ጨዋታው እየተደረገ የሪያል ማድሪድ ተጫዋቾች በሚያሟሙቁበት ጊዜ ተነስ ተብሎ እንዲያሟሙቅ ሲጠየቅ እግሩን እየጎተተ ቀስ እያለ ብዙ የማሟሟቅ appetite እንዳልነበረው ተጫዋች ሆኖ ነበር የታየው። ከቤሊንገምና ከኤድዋርዶ ካማቪንጋ ጋር ነበር ያሟሙቅ የነበረው። ምንድነው እነሱ እንደሚሉ body language የሚባለው ነገር ማለት ነው። እና በዛም ብዙ ደስተኛ ያልሆነ ሰው አይነት ሁኔታ ይታይበት ነበር። በኋላም ተቀይሮ አልገባም። ቤሊንገምና ካማቪንጋ ናቸው በአማካይ ስፍራ ላይ ተቀይረው የገቡት። ግን ለውጦች አሉ። ምናልባት ደስተኛ ያልሆነው የአሁኑ የሪያል ማድሪድ የጨዋታ style ከሱ የአጨዋወት ስልት ጋር፣ ከሱ እንደ ተጫዋች ካለ characteristics ጋር የሚጣጣም ስላልሆነ ሊሆን ይችላል። ምክንያቱም አሎንሶ የ positional አሰልጣኝ ነው። ተጫዋቾች ልክ እንደ ካርሎ አንቼሎቲ አይነት ያልተገደበ ባልለውም ግን ከፍተኛ ነጻነት እንዲኖራቸው የሚፈቅድ አሰልጣኝ አይደለም። የበለጠ positional አጨዋወት፣ ተጫዋቾች በተወሰነ በተሰጣቸው የሜዳ limit እንዲገኙ የሚፈልግ እንጂ ቫልቬርዴ ልክ ከጎጆዋ ወጥታ እንድትበር እንደተፈቀደላት ወፍ አይነት ነጻነት አይሰጠውም። ወይም የአሰልጣኝ ሻቢ አሎንሶ የአጨዋወት መንገድ በጣም structured ነው። ልክ እንደ ጓርዲዮላ፣ ልክ እንደ አርቴታ ወይም እንደ ብዙዎቹ ስፔናውያን አሰልጣኞች ሁሉ ማለት ነው። የ juego de posesión የሚሉት አለ አይደለም፣ positional play የሚሉት። በዚህ ምክንያት ምናልባት አሎንሶ ራሱ በተጫዋችነት በሊቨርፑል የገጠመው አይነት ነገር አሁን ቫልቬርዴ በሪያል ማድሪድ ሊገጥመው ሳይሆን አይቀርም። ምክንያቱም ራፋኤል ቤኒቴዝ የሊቨርፑል አሰልጣኝ በነበሩበት ጊዜ ስቲቨን ጀራርድን፣ የቡድናቸው ትልቁ ኮከብ፣ በጣም ወሳኝ ተጫዋች፣ ትልልቆቹን ድሎች አመጣላቸው። የ2005 የቻምፒየንስ ሊግ ገድል፣ የ2006 የኤፍኤ ካፕ ድል ያለሱ ሊሳካ የሚችል አልነበረም። ነገር ግን ከሁለቱ ጥልቅ አማካዮች መካከል አንዱ አድርጎ ለመጠቀም positional discipline አለው ብለው ስለማያምኑ ሃቪየር ማሼራኖን ገዝተው ነው ከሻቢ አሎንሶ ከራሱ ጋር ያጣምሩት የነበሩት። በሌላ ጊዜ ሉካስ ሌቫ፣ በሌላ ጊዜ ዲትማር ሃማን፣ እንዲህ አይነት ተጫዋቾችን ይጠቀሙ ነበር ከአሎንሶ ጎን እና ስቲቨን ጀራርድ የበለጠ ነጻነት እንዲኖረው ይፈቅዱለታል። ያንን የሚያደርጉበት ምክንያት ግን ራሳቸው ብዙ ጊዜ ተናግረውታል። Tactical discipline የለውም። የእንግሊዞቹ የሚሉት አንድ ነገር አለ። Off the cuff ተጫዋች ነው፣ መለቀቅ አለበት። ስለዚህ አሰልጣኙ በትልልቅ ጨዋታዎች ላይ በ deeper የ midfield role፣ ጠለቅ ባለ የጨዋታ balance በሚጠበቅበት የሜዳ ስፍራ እንዲጫወት አይፈቅዱለትም ነበር። እኔ ከጀራርድ ጋር የሚቀራረብ ባህሪ ያለው እላለሁ። ምናልባት የኛው የበለጠ defensive ተጫዋች ሊሆን ይችላል። ስቲቨን ጀራርድ የበለጠ offensive፣ የበለጠ creative ተጫዋች ሊሆን ይችላል። ግን በጨዋታቸው ውስጥ የምታዩት energy ና እንደ ተጫዋች ያላቸው ከተክለ ቁመናቸው ጀምሮ ተቀራራቢነት ያላቸው ይመስለኛል በእኔ አስተያየት። ስለዚህ ምናልባት አሎንሶ በተጫዋችነት ዘመን ያጋጠመው አይነት የተጫዋች አይነት ሳይሆን አይቀርም እና አሎንሶና ስቲቨን ጀራርድ ብዙ ጨዋታዎች ላይ በጥልቅ አማካይነት አልተጫወቱም። አብረው ተጫውተዋል ብዙ በስኬት፣ ግን እንዳልኩት በሁለት የ midfield pivot ሚና አይደለም። አሁን ፌዴ ቫልቬርዴ የተገደበ ሚና ተሰጥቶታል። ቅድም እንዳልኩት የሪያል ማድሪድ የጨዋታ ባህሪ ባለፉት ዓመታት ከነበረው የተለወጠ ስለሆነ፣ ለምሳሌ በሪያል ማድሪድ ተጫዋችነት እንደዚህ በአማካይ ጥቂት ሙከራ ያደረገበት የውድድር ዘመን የለም። በጨዋታ በአማካይ እንዳልኩት ጥቂት ጨዋታዎች ብቻ ናቸው የተደረጉት። ስለዚህ የሰባት ጨዋታ sample size ብቻ ነው የምንወስደው። ነገር ግን በመጀመሪያዎቹ ሰባት የላሊጋ ጨዋታዎች ባለፈው የውድድር ዘመን ከነበረው ጋር ወይም ከዛ በፊት ከነበሩት አምስት Season ኦች ጋር ብናወዳድረው ምን ያህል የጎል ሙከራ ተሳትፎ እንደወረደ ማየት ይቻላል። 0.72 ሙከራዎችን አሁን በአማካይ የሚያደርገው። ባለፉት 5 ዓመታት አማካዩ በየጨዋታው የሚያደርገው የሙከራ መጠን 1.68 ነበር። ይሄ ማለት ከእጥፍ በታች ቀንሷል ማለት ነው። ባለፉት ዓመታት በጨዋታ ያደርግ ከነበረው የሙከራ መጠን ብዙ አልሞከረም የሚባለው ገና አይናፋር በነበረበት ጊዜ፣ ወደ ዋናው ቡድን እንዳደገ በመጀመሪያው የውድድር ዘመን በየጨዋታው 0.77 የጎል ሙከራ ያደርግ ነበር። እንዲያም ሆኖ ካሁኑ ከዚህ season ጅማሬው ይሻላል። እንዲያውም የሪያል ማድሪድ አሰልጣኞች፣ ይልቁን አሰልጣኝ ካርሎ አንቼሎቲ የበለጠ እንዲሞክር፣ እንዲያውም ቅጣት ምቶች እንዲመታ ጭምር ይጠይቁት ነበር። እንዲያውም እሱ ክሩስ ባለበት፣ ሞድሪች ባለበት፣ ቤንዜማ ባለበት፣ ራሞስ ባለበት እንደዚህ እንዴት ብድግ አድርጌ ቅጣት ምት እመታለሁ እላለሁ በሚል በአይናፋርነቱ ምክንያት የቅጣት ምቶች እንደማይመታ ይናገር ነበር። አንቼሎቲ ግን ቴክኒኩ አለው፣ ስለዚህ መምታት አለበት። በጨዋታ ውስጥ ብቻ ሳይሆን በቆሙ ኳሶችም ያ ቴክኒክ ስላለው ብዙ ጎሎች ማስቆጠር ይችላል የሚል አስተያየት ነበራቸው። እሱ ብቻ ግን አይደለም። በሌሎችም የጨዋታዎቹ ተሳትፎች ውስጥ መቀነስ ታዩበታላችሁ፣ በሙከራ መጠን ብቻ ሳይሆን። ለምሳሌ በዚህኛው የውድድር ዘመን ወደ 58.9 ፓሶች በጨዋታ ያደርጋል። ባለፉት ዓመታት ወደ 60 ፓሶች ገደማ ያደርግ ነበር። ስለዚህ ብዙ ትልቅ ልዩነት የለም። ነገር ግን አሁን የበለጠ ወደፊት ጠጋ ብሎ ቢሆንም እየተጫወተ ያለው ሜዳ ውስጥ ባለው positioning ና heat map ኡን ብታዩ እና 23 ፓሶች ገደማ በሶስተኛው ሜዳ ክፍል ቢያቀብልም አንድ የተለየው ነገር ግን በፓሶቹ በኩል ቁጥብ እንዲሆን፣ ያነሱ risk ኦች እንዲወስድ እንደተነገረው ያስታውቃል። ቫልቬርዴ መለቀቅ የሚገባው አይነት፣ ልክ እንደ ጄራርድ አይነት ማለት ነው፣ ነጻነት የሚፈልግ አይነት ተጫዋች ነው። ሰፊ የሜዳ ስፍራ የመሸፈን ችሎታ ያለው አትሌት በመሆኑ የተነሳ። አሎንሶ ግን ቁጥብነትን፣ ቁጥጥርን፣ control ን የሚፈልግ አይነት አሰልጣኝ ነው። ስለዚህ የሚሸፍነው የሜዳ ክፍል ተገድቧል። አሁን ፓሶቹ በቁጥር ብዙ ቢሆኑም ግን በአብዛኛው አደጋ የማይፈጥሩ ፓሶች ናቸው እና እነዛን ፓሶች የሚያቀበልበትን ቦታ እነሱ እንደሚሉት withdrawn role ነው። ወጣ ብሎ አደጋ ከሚፈጠርበት፣ ምናልባት ከቀዩ ቀጠና red zone ከሚባለው ከ D ው ራቅ ብሎ ነው ይሄንን እያደረገ ያለው። ምክንያቱም ሪያል ማድሪድ አሁን በዚህ ውድድር ዘመን ከፊት ብዙ ፕሬስ ያደርጋል። 4.9 ሙከራዎችን ኳስ ከቀማ በኋላ በየጨዋታው በአማካይ ያደርጋል። ባለፈው ሪያል ማድሪድ በአሎንሶ ስር ምን አይነት ለውጦች እያደረገ ነው የሚል አንድ ፕሮግራም በሰራን ጊዜ ይህንን ለማንሳት ሞክሬ ነበር። ስለዚህ ሪያል ማድሪድ በየበለጠ በ counter pressing ነው የሚጫወተው። ወደ 40% ጭማሪ ያለው ባለፈው የውድድር ዘመን ኳስ ከቀማ በኋላ ያንኑ የቀማውን ኳስ ሙከራ አድርጎ በማጠናቀቅ ማለት ነው። 3.5 ሙከራ ነበር ባለፈው የውድድር ዘመን ያደርግ የነበረው ከ counter pressing በኋላ ማለት ነው። ስለዚህ ተጫዋቹ እንደ ድሮ አይነት space እያገኘ አይደለም። እንደ ድሮ አይነት ቀጠና እያገኘ አይደለም። እንደ ልቡ መብረር የሚችልበትን space እያገኘ አይደለም። እንዲያውም አንድ ጋዜጣ፣ ኤል ፓይስ የሚባል ጋዜጣ ስለሱ ሲጽፍ የአየሩ መጠን አንሶበታል ይላል። እንደ ድሮ አይነት ኦክሲጂን አይደለም ያለው ይላል። ምክንያቱም አሁን ኳስ በያዘ ጊዜ በአማካይ የሚሮጠው 3.8 ሜትር ነው ኳስ ከያዘ በኋላ የሚሮጠው። ይሄ በእግር ኳስ ሕይወቱ በጣም አነስተኛው ነው። ከ5 ሜትር በታች ሆኖ አያውቅም። ምክንያቱም 5 ሜትር እንዲሮጥበት የሚያስችል space ከፊቱ ነበር። አሁን ግን በሪያል ማድሪድ የጨዋታ ባህሪ እና በአዲሱ ለውጥ የተነሳ የተጫዋቹ ዞን ተቀንሷል ማለት ነው። ባለፉት ዓመታት ከነበረው ጋር በጣም የተለያየ ነው። ስለዚህ ፌዴ ቫልቬርዴ ራሱ ደስተኛ አይደለሁም ብሎ ተናግሯል። አሁን ባለበት ሁኔታ በአብዛኛው ራሱን የወቀሰው፣ ግን ደግሞ structural ለውጡ ማንን ነው impact የሚያደርገው? አሎንሶ ከመጣ በኋላ የየትኛው ተጫዋች ሚና ይለወጣል፣ ይገደባል፣ የትኛውን ተጫዋች የበለጠ ያጎለዋል፣ የትኛውን ተጫዋች የበለጠ ያሳንሰዋል የሚለው በጣም ወሳኝ ነጥብ ነበር። ምናልባት የመጀመሪያው victim ቪኒሸስ መስሎ ቢታይም እና ቪኒሸስ ተቀይሮ ቢወጣም ተቀይሮ ቢገባም ትልቅ ስም ያለው ኮከብ ስለሆነ ከቫልቬርዴ የበለጠ ትኩረት ስቧል። ግን በመጠኑ በቫልቬርዴ ሚና ላይ ለውጦች ማየት ጀምረናል። እንግዲህ አሁን እንደ ጁድ ቤሊንግሃም አይነቱ ተጫዋች ተመልሷል ከጉዳት። አትሌቲኮ ማድሪድ ጨዋታ ላይ መሰለፉ አሰልጣኝ ሻቢ አሎንሶን ብዙ ቢያስተቸውም ግን ብዙ ጨዋታ ማድረጉ አይቀርም። አርዳ ጉለር የውድድር ዘመኑን በግሩም ሁኔታ ነው የጀመረው። በተለይ ከኪሊያን ምባፔ ጋር ያለው ጥምረት አስደናቂ ነው። ፍራንክ ማስተንቱዋኖ በተሰለፈ ቁጥር በጣም ጥሩ ይጫወታል። እንደ ብራሂም ዲያዝ አይነት አማራጮች አሉት። ካማቪንጋ፣ ኦሬሊዮን ሹዋሜኒ አይነት ደግሞ ሌሎች አማካዮች አሉ። ሴባዮስን ሳልቆጥር ማለቴ ነው።
እና መጨረሻ ላይ የፌዴ ቫልቬርዴ ሚና ምን ይሆናል የሚለው በጣም የሚያጓጓ ነው። ግን ቢያንስ ለቀጣዮቹ ጥቂት ሳምንታት የቀኝ መስመር ተከላካይ ሆኖ መቀጠሉ ግድ ይመስላል። ሪያል ማድሪድ ሁለቱን fullback ኦች ከጉዳት መልሶ እስኪያገኝ ማለት ነው። ግን በ4 ወር ውስጥ የተለያየ tone ነው የምንሰማው ከፌዴ ቫልቬርዴ።
ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቆታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።